የኦሮሞ ማህበረሰብን ከፍተኛ ድንጋጤ ውስጥ የከተተ አሰቃቂ ድርጊት ኢትዮጵያውያንና ኤርትራውያን በቁጥጥር ስር እንዲውሉ ያደረጋቸው ከባድ ስህተትን ፈጽመዋል። የሞት ቅጣት ተፈጻሚ የሆነባቸው ግለሰቦች። ስፔስኤክስ ለ10ኛ ጊዜ ያደረገው ሙከራ መክሸፉን ተከትሎ አነጋጋሪ ሆኗል። እኚህን መረጃዎች በዝርዝር ሰዓታችን በስፋት እንመለከታለን። ሰላም ጤና ይስጥልን። በመላው ክፍለ ዓለማት የምትገኙ የ The Target News ቤተሰቦቻችን በያላችሁበት የዓለም ስፍራ ሁሉ ሰላማችሁ ይብዛልን እያልን እነሆ ለቻናላችን አዲስ ከሆናችሁ ቻናላችንን subscribe በማድረግ ቤተሰብ እንድትሆኑን፣ በተጨማሪም የደወል ምልክቷን በመንካት ዘላቂ ቤተሰብነትን ከኛ ጋር እንድትመሰርቱ እንዲሁም በየዕለቱ የምንለቃቸውን ቪዲዮዎችን ከወደዳችሁ like ና share እንድታደርጉልን እየጠየቅን ወደ መረጃዎቹ እናምራለን። መልካም ቆይታ። ወደ አስቀደምንላችሁ መረጃችን ስናመራ ትውልደ ኢትዮጵያዊቷ በኖርዌይ ጽንፈኛ ወጣት ተገደለች። ድርጊቱ በኖርዌይ የሚገኙ የኦሮሞ ማህበረሰቦችን ድንጋጤ ውስጥ ከቷል። ባሳለፍነው እሁድ ነሐሴ 18 ቀን 2017 ዓ.ም የኖርዌይ ዜግነት ያላት የ34 ዓመቷ የኦሮሞ ተወላጅ ተሚማ ነብራስ ጀዋር በኦስሎ ከተማ መገደሏ ተገለጸ። ተሚማ የተገደለችው በኦስሎ ከተማ በምትሰራበት ጂምት ተብሎ በሚጠራ የህጻናት ተራድኦ ድርጅት ውስጥ መሆኑ ነው የተዘገበው። ፖሊስ በተሚማ ግድያ የተጠረጠረ የ18 ዓመት ወጣት በቁጥጥር ስር መዋሉን ባለስልጣናት የገለጹ ሲሆን ግለሰቡ በፖለቲካዊ ጥላቻ ወንጀሉን እንደፈጸመ መናገሩን እናም የጽንፈኝነት ንግግሮችን ማድረጉንም ገልጸዋል። አቃቤ ሕግ ተጠርጣሪው ትውልደ ኢትዮጵያዊቷን የሆነችውን የኖርዌይ ዜጋ ግድያን ጨምሮ በሽብርተኝነት ወንጀል ክስ እንደቀረበበትም አስታውቋል። ዓለም አቀፉ የሰብአዊ መብቶች ተሟጋች ድርጅት የአምነስቲ ኢንተርናሽናል ተሚማ በህፃናት ተራድኦ ስራ ላይ ሳለችም መገደሏ አሰቃቂ ድርጊት ነው ሲል ግድያውን በጽኑ አውግዞታል። የሰብአዊ መብት ተሟጋች ድርጅቱ በቤተሰቦቿ ላይ ለደረሰው ጥልቅ ሐዘን መጽናናትንም ተመኝቷል። በተጨማሪም ሁሉም ዜጋ በእኩልነትና ከጥቃት ነጻ ሆነው የመኖር መብታቸው እንዲጠበቅም ጥሪም አቅርበዋል። የቤተሰቧ ጠበቃ እንዳሉትም የተሚማ ቤተሰቦች ፍትህ እንዲረጋገጥ በመሻት የሟች ስምና ፎቶግራፍ ይፋ እንዲወጣ መደረጉንም ገልጸዋል። ጠበቃዋ አክለውም ተሚማ ጥንቁቅና ሰዎችን የምታቀራርብ ሰው እንደነበረችም በመግለጽ ከተለያዩ የሙያ፣ የባህልና የሃይማኖት አስተዳደግ ካላቸው ሰዎች ጋር ወዳጅነት መስርታ እንደነበርም ትናገራለች። ተሚማ መገደሏን ተከትሎ በኦስሎ ከተማ በሰፊው ቁጣና ሀዘን ተፈጥሯል። የካምፐን አካባቢ ነዋሪዎችም የሻማ ማብራትና የአበባ ጉንጉን የማስቀመጥ መርሃ ግብር ያደረጉ ሲሆን በስፍራው የተገኙ ጓደኞቿና ዘመዶቿ በዚህ አስቸጋሪና ጨለማ ጊዜ ውስጥ ሆነን የተሚማን የደግነትና የመልካም አርአያነት ህይወቷን እያስታወስን ፍቅራችንን እንገልጻለንም ብለዋል። ህይወቷን የቀጠፈው አሰቃቂ ድርጊት ግን ከማንኛውም አስተሳሰብ በላይ ነው በማለትም ለተሚማ ያላቸውን ፍቅርም ገልጸዋል። በተጨማሪም የኖርዌይ የኦሮሞ ማህበረሰብ በድርጊቱ መደናገጣቸውን በመግለጽ ተገቢው ምርመራ እንዲካሄድም ጠይቀዋል። እንደ አውሮፓውያን አቆጣጠር በ1991 የተወለደችው ተሚማ ለቤተሰቧ የመጨረሻ ልጅ ነበረች። ኢትዮጵያ ከምትኖረው እናቷ ጋር በየቀኑ በስልክ ትነጋገር እንደነበርም ተዘግቧል። ተሚማ በልጅነቷ የገጠማትን አስቸጋሪ ሁኔታ ተከትሎ የህይወቷን ዓላማ ለህጻናትና ወጣቶች ድጋፍ አገልግሎት ለመስጠት የወሰነች ወጣትም ነበረች። በኖርዌይ ኦስሎ በሚገኝ ኦስሎሜት ከተባለ ተቋም የልማት ጥናት ትምህርቷን የተከታተለች ሲሆን በፍትህና በዘር እኩልነት ትግልም ተሳትፎም አድርጋለች። ቤተሰቧ በህልፈቷ መራር ሀዘን ውስጥ መውደቃቸውን ገልጸው የእሷ አለመኖር ጥልቅ ቁስል ጥሎብናልም ብለዋል። የኖርዌይ መንግስት የግድያውን መንስኤ ብቻ ሳይሆንም የአሰቃቂ ድርጊት እንዴት ሊፈጸም እንደቻለ ጥልቅ ምርመራ እንዲያደርግም ጠይቀዋል። ተጠያቂነት ነገም እንደዚህ አይነት ጥቃት በሌሎች ላይ እንዳይደርስ ለመከላከል ወሳኝ ነው ሲሉም አክለዋል። በተጨማሪም ቤተሰቦቿ በሰጡት መግለጫ ኖርዌይ የትኛውንም ዘርና ሃይማኖት የሚከተሉ ሰዎች በሰላም የሚኖሩባት ሀገር ሆና መቀጠል አለባት በማለትም ለኖርዌይ ማህበረሰብ ጥሪም አቅርበዋል። የግድያ የዘረኝነትና የጥላቻ አደገኝነትን ጥልቅ ማሳያ መሆኑን በመግለጽም እኩልነትና መተባበርን ለመጠበቅ ሁሉም በጋራ እንዲሰራም ጥሪም አቅርበዋል። ወደ ቀጣይ መረጃችን ስናመራ በቤላሩስና ፖላንድ ድንበር ላይ የሚገኘውን የሽቦ አጥር የዘለሉ ከ50 በላይ ኢትዮጵያውያንና ኤርትራውያን በቁጥጥር ስር ዋሉ። በፖላንድና በቤላሩስ መካከል ያለውን ድንበር ከቅርብ ዓመታት ወዲህ የህገወጥ ስደተኞች መተላለፊያ መሆኑ ይታወቃል። ድንበሩ ጥቅጥቅ ባለ ጫካ የተሸፈነ ቢሆንም ስደተኞች በቤላሩስ በኩልም አድርገው ወደ ፖላንድ ለመግባት አስቸጋሪና አደገኛ ጉዞ ሲያደርጉም ቆይተዋል። ስደተኞቹ ፖላንድ መግባትን የሚመርጡት የአውሮፓ ህብረት አባል በመሆኗ ወደ አውሮፓ የመሄድ ህልማቸውን ለማሳካት ነው። ከዚህ በመነሳትም የፖላንድ መንግስት በዚህ 418 ኪሎ ሜትር ርዝመት ባለው ድንበር ላይ አጥርም ዘርግቷል። ይህ አጥር 5.5 ሜትር ቁመት ያለው ከመሆኑም በላይ በአደገኛ ሽቦ የተሰራ ነው። እንዲሁም ካሜራዎችና ሌሎች የኤሌክትሪክ ንዝረትን የሚፈጥሩ መከላከያዎችም ያሉት አደገኛ አጥርም ነው። በአሁኑ ወቅትም ከፍተኛ ቁጥር ያላቸው ስደተኞች በቤላሩስ ጫካ ውስጥም ተቀምጠው እንዴት ይህንን አጥር አልፈው ፖላንድ እንደሚገቡ በማሰብና በመጠባበቅ ላይ መሆናቸውን ከዚህ ቀደምም ተዘግቧል። አሁን ላይ በተሰማው መረጃ ከ50 በላይ ኢትዮጵያውያንና ኤርትራውያን ይህንን አደገኛ አጥር ዘለው ፖላንድ መግባታቸውን የሚገልጽ ነው። TVP World የተሰኘው የፖላንድ ሚዲያ እንደዘገበውም እነዚህ ስደተኞች አጥሩን የዘለሉት ሐሙስ ዕለት ሲሆን ሮጠው በፖላንድ የተለያዩ ቦታዎች በመሄድም ለመጥፋት ጥረትም አድርገው ነበር። እስከ ትላንት ድረስም ከነዚህ ውስጥም አብዛኛዎቹ በፖላንድ ፖሊስ ተይዘው ለቤላሩስ ፖሊስ ተላልፈው መሰጠታቸውን ዘገባው ጨምሮም አስታውቋል። ጋዜጣው እንደገለጸውም በያዝነው የፈረንጆቹ ዓመት ቤላሩስ የሚገኙ ስደተኞች 22,400 ጊዜ ይህንን አጥር የመዝለል ሙከራም አድርገዋል። ወደ ቀጣይ መረጃችን ስናመራ ሶማሊያ በሁለት የአልሸባብ አባላት ላይ የሞት ቅጣትን ተፈጻሚ አድርጋለች። የሶማሊያ ወታደራዊ ፍርድ ቤት ዛሬ ባወጣው መግለጫ የአልሸባብ አባል በሆኑና በቦምብ ፍንዳታና በግድያ ተከሰው ጥፋተኛ በተባሉ ሁለት ግለሰቦች ላይ የተጣለባቸውን ቅጣት ተግባራዊ ማድረጉን አስታውቋል። ተከሳሾቹ አናስ አብዱልቃድር አሊና አደን ሙስራል ሙሐመድ የሚባሉ መሆናቸውን የጠቀሰው መግለጫው እነዚህ ግለሰቦች የአሸባሪ ቡድን አባል በመሆን በተለያዩ የሶማሊያ ክፍሎች ውስጥም የቦምብ ጥቃት እንዲፈጸም በማቀድና በማስፈጸም ሚና መጫወታቸው መረጋገጡን አስረድተዋል። በዚህም በሰላማዊ ሰዎችና በመንግስት ባለስልጣናት ላይ ግድያዎችን መፈጸማቸውን የጠቆመው መግለጫው እነዚህ ግለሰቦች በፑንትላንድ ግዛት ውስጥም ደግሞ ታዋቂ የሆኑ የሃይማኖት አባቶችና የሀገር ሽማግሌዎችን መግደላቸውንም ዘርዝሯል። ወታደራዊ አቃቤ ሕግ በተከሳሾቹ ላይ ማስረጃ አሰባስቦ ክስ በመመስረት መከራከሩንም አስታውቋል። ወታደራዊ ፍርድ ቤት ደግሞ የቀረበለትን ማስረጃ ከተመለከተና የምስክሮቹን ቃል ከሰማ በኋላ ተከሳሾቹ በሞት እንዲቀጡ ውሳኔ ማሳለፉንም አስረድቷል። በመሆኑም በፍርድ ቤቱ ውሳኔ ላይ በተገለጸው መሰረት ዛሬ ሁለቱ ተከሳሾች በሞቃዲሾ በጥይት ተደብድበው መገደላቸውንም አስታውቋል። ወደ መጨረሻው መረጃችን ስናመራ ስፔስ ኤክስ ለ10ኛ ጊዜ ያደረገው ሙከራ ከሸፈ። የሰው ልጅ ወደ ጨረቃ ለማስፈር እናም ማርስ ላይ እንዲሰፍር ለመርዳት እየሰራው ነው የሚለው የቢሊዮነሩ ኤለን መስክ ድርጅት ስፔስ ኤክስ 10ኛው የግዙፉ መንኮራኩር የማምጠቅ ሙከራው ሳይሳካ መቅረቱ ተሰምቷል። በደቡብ ቴክሳስ በሚገኘው የኩባንያው የስታርቤዝ ጣቢያ ከእሁድ ጀምሮ 10ኛውን የሙከራ መንኮራኩር ለማምጠቅ ተደጋጋሚ ሙከራዎችን ሲያደርጉ የቆዩ ቢሆንም ነገር ግን ለመወንጨፍ 17 ደቂቃ ሲቀረው ኩባንያው ከመሬት ሲስተሞች ጋር ያለውን ቴክኒካዊ ችግር በመጥቀስ ስራውን አቋርጧል። በአየር ሁኔታ ምክንያት የዛሬው የበረራ ሙከራ ተቋርጧል ሲልም ነው ያስታወቀው። ይህንን ተከትሎ ተንታኞች በቅርብ ወራት ውስጥም ተደጋጋሚ ውድቀቶችን ለገጠመው ለሙስክ ግዙፍ ሮኬት ሌላ ውድቀት አሳይቷል በማለትም እየተቹም ይገኛሉ። ውድ ተመልካቾቻችን፣ ለሰዓቱ የነበረን መረጃ ይህንን ይመስል ነበር። አብራችሁን ስለነበራችሁ እጅግ አድርገን እናመሰግናለን። በቀጣይ እስክንገናኝ ድረስ መልካም ቆይታ።